بسم الله الرحمن الرحيم، الحمد لله وكفى، والصلاة والسلام على النبي المصطفى وعلى آله وصحبه ومن بنهجه مقتفى. أما بعد، ውድና የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ በየሳምንቱ ከአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁ ጥያቄና መልስ የተሰኘ ፕሮግራማችን ነው። በአላህ ስብሓነሁ ወተዓላ ፍቃድ ዛሬም ሳምንት ደርሶ አልፎ ዛሬም እነሆ አዲስ ፕሮግራምን ይዘን ተገናኝተናል። ውድና የተከበራችሁ ተመልካቾቻችን ከዚሁ በስተፊት ባለፉት ሳምንታት ውስጥ የተመለሱ ጥያቄዎችን ዘርዝረን እንደምንጠብቃችሁ ሁሉ ዛሬም ያሳለፍናቸውን ጥያቄዎችን ማለትም የተመለሱ ጥያቄዎችን እየዘረዘረን እንቆያለን። እናንተም የኛን ተሳትፎ የኛን ፕሮግራም በራሳችሁ ተሳትፎ እንደምታደምቁትና የሚጠየቁ ጥያቄዎችን ለመመለስ መልሶም ደግሞ ከሚተገብሩባቸው ሰዎች ጥረት ለማድረግ እንደምታደርጉ ተስፋለን እና ከባለፉት ጥያቄዎች እንጀምራለን። ባለፈው ሳምንት ብዙ ጥያቄዎች ተጠይቀው ቢያንስ 3 ወይም 4 የሚሆኑ ጥያቄዎች ቢሆኑ እንጂ ሌሎቹ እንዳጠቃላይ ምላሽ አግኝተዋል ማለት እንችላለን። እነዚያን ምላሽ ያላገኙትን ጥያቄዎች የተወሰኑትን በዛሬው ጥያቄ ውስጥ ጨምረን ኢንሻአላህ በቁጥር ውስጥ የሰፈረ ነውና በዛ መካከል ኢንሻአላህ የምንመልስ ሊሆን ይችላል። ምናልባትም ባለፈው ሳምንት የተጠየቁና ያልተመለሱ ጥያቄዎችን እናንተም ተዘጋጅታችሁበት ለምላሽ የተዘጋጃችሁ ሊሆኑ ትችላላችሁ። ይሄንንም ኢንሻአላህ አላህ Subhanahu Wa Ta'ala ፍቃድ ከሆነ እንቀበላለን። ባለፈው ሳምንት የዛሬ 15 ፕሮግራምን እየዘረዘርን ሳንጨርስ ነው የቆየነው። ከዛ ጀምረን ወደ መዘርዘር እንገባለን። ስልካችሁ ወይም ተሳትፏችሁ አይለየን እንላለን። እንግዲህ ባለፈው ሳምንት የዛሬ 15 ተጠይቀው ምላሽ ካገኙ ጥያቄዎች አንዱ የዘጠነኛው ቁጥር ጥያቄ ነው። ዘጠነኛው ቁጥር ላይ ነው ያቆምነው። የመለሰችልን እህታችን ዘህራ ከሳዑዲ ደውላን የመለሰችልን ጥያቄው ምን ነበር? የታላቁ ኢማም የኢማሙ ሻፊዒ ረሂመሁላህ ስም ማን ይባላል የሚል ነበር። ይሄም ምርጫ ነበረው። ሀ ሙሐመድ ብን ኢድሪስ፣ ለ ኑዕማን ኢብን አልሙንዚር፣ ሐመሩሃ ሱፊያን ኢብን ዑየይና፣ መ ሙሐመድ ወይም አሕመድ ኢብን ሐንበል የሚል እነዚህን አራት ስሞችን ጠርተን ከነዚህ ከአራት ስሞች የኢማሙ ሻፊዒ ረሂመሁላህ ትክክለኛ ስማቸው የትኛው ነው ብለን እህታችንን ዛህራ ጠይቀናት ነበር። በትክክል መልሳለች። ሀ ወይም ሀሌቱ ሀ ምላሽ ይሆናል። ኢማሙ ሻፊዒ ረህመቱላሂ ዐለይሂ ስማቸው ሙሐመድ ኢብን ኢድሪስ በመባል የሚታወቁ ዓሊም ናቸው። እንግዲህ ኢማሙ ሻፊዒን የማያውቅ አካል አለ ብዬ አላስብም። ኢማሙ ሻፊዒ ረሂመሁላህ ትልቅ ፈቂህ፣ ትልቅ የሙስሊሞቹ ምሁር ወይም ዓሊም እንደሆኑ ማናችንም ዘንድ የሚታወቅ ነገር ነው። እኛም ደግሞ መቼ እንደነሱ እንሆናለን ወይም ደግሞ እነሱ ያመጡትን ፈለግ እኛም ደግሞ እንዴት ተከትለን የነሱን መንገድ ይዘን መጓዝ እንችላለን የሚለውን ሁላችንም በራሳችን አይምሮ ውስጥ ማድረግ የግድ ነው የሚሆነው። እነዚህ ሰለፎቻችን ረድዋኑላሂ ዐለይሂ የኛ ወይም ደግሞ የኛ ሰለፎች ስንል ማለት ነው ቀደምቶቻችን እንደማለት ነው። ሰለፎች ረድዋኑላሂ ዐለይሂም ዐቂደተን ወፊቅሀን ወመንሀጃ በአካሄድም ይሁን በዐቂዳም ይሁን በአህካሞችም ይሁን የኛ ተቀዳሚዎች ናቸው። ሸሪዓን እነሱ በፈቱት መሰረት ነው መፍታት የምንችለው። እነሱ ባስቀመጡት መሰረት ላይ ተጉዘን ነው አንድ ሸሪዓዊ ሁክም ላይ መድረስ የምንችለው። እነሱን ያላቀ ሰው ነው ዒልምን የሚያለቅሰው። እነሱን ያላከበረ፣ የእነሱን ማንነትን ያላወቀ የዕልምን ማንነትና የዕልምን ክብር አያውቅም ማለት ይቻላል ለማለት ፈልጋለሁ። ውድና የተከበራችሁ ተመልካቾቻችን እንግዲህ ኢማሙ ሻፊዒ ረሂመሁላህ ስማቸው ሙሐመድ ኢብን ኢድሪስ የሚባል ነው። ሄዶ ሄዶ ዘራቸው ወደ ቁረይሽ ዘር ይገባል። ወደ ቁሰም ኢብኑ አልዓባስ፣ ወደ አባስ ልጅ ወደ ቁሰም ወደሚባል ሰው ይደርሳል። ሄዶ ሄዶ እንግዲህ ዘራቸው ወደ በኒ ሃሺም የሚገባ ዘር ነው ማለት ነው። አላህ Subhanahu Wa Ta'ala መልካም ስራቸውን ይውደድላቸውና ትልቅ ስራን ለሙስሊሙ አበርክተው ያለፉ ታላቅ ዓሊም ናቸው። የተለያዩ ትምህርቶችን የመሰረቱ ዓሊም ናቸው። እስኪ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን
ጥያቄ ነው ነበር። 9
እሺ
11
11
13
10 ስንት? 11
13
13
ሌላ ይጨመር 15።
ስንት?
15።
15፣ 11፣ 13፣ 15። ኸይር፣ ከ11ኛው ቁጥር እንጀምር እህታችን ናይማ። የ11ኛው ቁጥር ምን ይላል? አንድን ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም በሐጅ ቦታ ላይ ወይም ሐጅ በሚያደርግበት ሁኔታ ላይ እንግዲህ ጸጉርን መላጨት አይፈቀድም። ነገር ግን ዑዝር ደርሶበት ለችግሩ ሲል ነቢዩ ዐለይሂ ሰላቱ ወሰላም ጸጉሩን እንዲላጭ ፈቅደውለታል። ያ ሰሓቢ ማን ነው የሚል ነው። ባለፈው ሳምንት ተጠይቋል፣ አልተመለሰም። ምርጫ አለው። ሀ ከዕብ ኢብኑ ማሊክ፣ ለ ሙዓዝ ኢብኑ ጀበል፣ ሐመሩሃ ከዕብ ኢብኑ ኡጅራ፣ መ አቡ ዑበይዳ ኢብኑ አልጀራህ። እህታችን ነዒማ ስልኩ ተቋርጦባታል። ኢንሻአላህ አላህ ስብሓነሁ ወተዓላ ፍቃድ ከሆነ ደግማ እንደምትደውልና በእነዚሁ በመረጠቻቸው ቁጥር ላይ ምላሽ እንደምትሰጥ ተስፋ አደርጋለሁ። ሰለፎቻችን ረድዋኑላሂ ዐለይሂም አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና የኛ ቀደምት ዑለማዎቻችን ናቸው። ልናከብራቸውና ማንነታቸውን ልንገነዘብ ይገባል ለማለት እወዳለሁ። ወደ ሌላኛው ወደ 10ኛው ቁጥር ጥያቄ ልምጣና የ10ኛውን ቁጥር ጥያቄ መለሰችልን እህታችን ሉባባ ናት። ጥያቄው ምንድን ነው? ነቢያቶች በቁርአን ውስጥ በብዛት ተጠቅሰዋል። አብዛኛውን ጊዜ ስሙ በቁርአን ውስጥ የተጠቀሰው ነቢይ ማን ነው የሚል ነው። ይሄም ምርጫ ነበረው። ሀ ሙሳ ዐለይሂ ሰላም፣ ለሁድ ዐለይሂ ሰላም፣ ሐመሩሃ ዒሳ ኢብኑ መርየም፣ መ ኑህ ዐለይሂም ሰላም። ከነዚህ ከስማቸውን ከጠቀስናቸው ነቢያቶች በብዛት ስሙ እንዲሁም ደግሞ ከነ ታሪኩ ማለት ነው በብዛት የተጠቀሱት ሙሳ ዐለይሂ ሰላም ናቸው። እህታችን ሉባባ በትክክል መልሳለች። ሙሳ ዐለይሂ ሰላም እንግዲህ ከታሪኩ ብዙ ነገር እንገነዘባለን። በመሰረቱ አንድ እንደ መሰረት መገንዘብ ያለብን ነገር አለ። አላህ ስብሓነሁ ወተዓላ በቁርአን ውስጥ የሚነግረንን ታሪኮችን ለምንድን ነው? ለቀድ ካነ ፊ ቀሰስሂም ዒብራ ይላል አላህ ስብሓነሁ ወተዓላ። በእነሱ ታሪክ ወይም በእነሱ ቅሳ ውስጥ ትልቅ ምክር አለ ይላል አላህ ስብሓነሁ ወተዓላ። አንድ ዳዒ ዳዕዋ በሚያደርግ ጊዜ በእነሱ መንሀጅ ላይ መጓዝ አለበት። እነሱ የደረሰባቸውን አደጋዎችን ማጥናትና ልክ ደግሞ እነሱ ላይ የደረሰውም አደጋ በእርሱ ላይ እንደሚደርስ ሊገነዘብ ይችላል በሚል እሳቤ ነው አላህ ስብሓነሁ ወተዓላ ወይም ደግሞ መገንዘብ አለበት በሚል ነው አላህ ስብሓነሁ ወተዓላ በቁርአን ውስጥ የነዚህ ነቢያቶች ስሞችን እና ታሪኮቻቸውን የዘረዘረልን። አብዛኛውን ጊዜ በዳዕዋ ውስጥ ትልቅ ስራ ትልቅ ትግልን ያሳለፉት ነቢይ ታላቁ ነቢይ ሙሳ ኢብኑ ዒምራን በመባል የሚታወቁ ነቢይ ናቸው። ከፊርዓውን ጋር የነበራቸው ትግል እንግዲህ ይሄ ነው ተብሎ የሚገለጽ ነገር አይደለም። ስልክ መስመር ላይ አለ። ሄሎ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር እህታችን ዛህራ።
ጥያቄ ቁጥር 1፣
ቁጥር 1፣
3፣
3፣
5።
5። ኸይር። እሺ ከቁጥር 1 እንጀምርና የአንደኛ ቁጥር ጥያቄ አቡ ሁረይራ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም የጠየቃቸውና ነቢዩ ሰለላሁ ዐለይሂ ወሰለም የመለሱለት ጥያቄ ነው። ምንድነው? መን አስዐዱ ናሲ ቢሸፋዓቲ ነቢይ ሰለላሁ ዐለይሂ ወሰለም ብለው ተጠይቀው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ለነቢዩ ዐለይሂ ሰላቱ ወሰላም በነቢዩ ዐለይሂ ሰላቱ ወሰላም ምልጃ ወይም በእነሱ ሸፋዓ የበለጠ እድለኛ የሚሆነው አካል ማን ነው? ወይም ደግሞ በዚህ እድለኛ የሚሆነው ማን ነው የሚል ነው። ሀ ሰማዕታቶች ብቻ ወይም በጂሃድ ላይ ህይወታቸው ያለፉ ሰዎች ብቻ፣ ለ የነቢዩን ዐለይሂ ሰላቱ ወሰላም ውዴታ እንደዚሁ ሳይከተሏቸው የሚገልጹ ሰዎች፣ ሐመሩሃ አንሳር እና ሙሃጅር የሚባሉ ሰሓባዎች ወይም በዚህ አይነት ጥሪ የሚጠሩ ሰሓባዎች ማለት ነው። አንሳር የመዲና ሰዎች፣ ሙሃጅሮች የመካ ሰዎች ማለት ነው። መ ተውሂድን በትክክል የተቀበለና ያመነበት፣ ሰ ነቢዩን ዐለይሂ ሰላቱ ወሰላም ሸፋዓ እንዲሆኑለት የለመናቸው።
ጥያቄው ይደገምልኝ።
በነቢዩ ዐለይሂ ሰላቱ ወሰላም ሸፋዓ እድለኛ የሚሆነው አካል ማን ነው? ሀ ሹሃዳዎች ብቻ ወይም ሰማዕታት የሆኑ ሰዎች ብቻ፣ ለ የነቢዩን ዐለይሂ ሰላቱ ወሰላም ውዴታ እንደዚሁ ሳይከተላቸው የሚገልጹ ሰዎች፣ ሐመሩሃ አንሳሮችና ሙሃጅሮች፣ መ ተውሂድን በትክክል ያረጋገጠና ያመነበት፣ ሰ ነቢዩ ዐለይሂ ሰላቱ ወሰላም ሸፋዓ እንደሆኑለት የለመናቸው ሰው።
ተውሂድን ትክክል ያመነና ያረጋገጠ።
ተውሂድን በትክክል ያረጋገጠና ያመነበት የሚል ነው። እህታችን ዛህራ በትክክል መለሰሻል። ጀዛኪላ ኸይር። ወደ ሶስተኛው ቁጥር ጥያቄ እንምጣና የሶስተኛው ቁጥር ጥያቄ ምን ይላል? ተየሙምን የሚያበላሹ ነገራቶች ሶስት ነገራቶች ናቸው ይላል። አንደኛ ውዱን የሚያበላሹ እንደ አንድ ይቆጠራሉ። ሁለተኛ ደግሞ ተየሙም እንድናደርግ የፈቀደልን ዑዝር ወይም ችግር ሲወገድ የሚል ነው። ሶስተኛ የሚያጠፋው ነገር ምንድን ነው? ምርጫ አለው። ሶስተኛ ተየሙምን የሚያበላሸው ነገር ምንድን ነው? ምርጫ አለው። እህታችን ዛህራ፣ አሃ የተየሙም ጊዜው መራዘም፣ ለውሃ መገኘት፣ ሐመሮሃ አንድ የግዴታ ሰላትን በአንድ ተየሙም መስገድ፣ ከዛ በኋላ ሁለተኛ መስገድ አይቻልም ይጠፋል እንደማለት፣ መ ሁሉም ተየሙምን የሚያበላሹ ነገራቶች ናቸው ይላል።
ውሃ ማግኘት።
ውሃ ማግኘት የሚል ነው ተየሙምን የሚያበላሸው። በትክክል ተመልሷል። ይህም እህታችን ዛህራ። ወደ አምስተኛው ቁጥር እንውረድና ነቢዩ ዓለይሂ ሰላቱ ወሰላም ስለ አንድ ተራራ በሚናገሩ ጊዜ ጀበሉን ዩሒቡና ወኑሒቡ፣ እኛ የምንወደው እሱም ደግሞ የሚወደን ተራራ ነው ብለዋል። ያ ተራራው የትኛው ነው? ምርጫ አለው። አሰፋ በመባል የሚታወቅ፣ ለሰልዕ በመባል የሚታወቅ መዲና አካባቢ የሚገኝ፣ ሐመሩሃ ኡሑድ በመባል የሚታወቅ፣ መፋራን የሚባል ተራራ፣ ሰ ጀበሉ ጡር የሚባል ተራራ።
ኡሁድ ተራራ።
የምን?
የኡሁድ ተራራ።
ኡሁድ ተራራ በትክክል ተመልሷል። ይህም እህታችን ዛህራ ከተጠየቅሽ ጥያቄ ሙሉውን መለሰሻል። ጀዛኪላ ኸይር። ለተሳትፎሽም ሙሉ ለመመለስሽም ከልብ አመሰግናለሁ። ባረከላሁ ፊክ እህታችን።
ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱሁ። አሚን። ባረከላሁ ፊክ። የነ ነቢያቶችን ታሪክ አንስተን እየተናገርን ነበር። በብዛት ስማቸው የተጠቀሱት ነቢይ ነቢዩላህ ሙሳ ዓለይሂ ሰላም እንደሆነ ነው እህታችን ሉባባ የመለሰችልን። በትክክልም ከ100 ጊዜ በላይ የሙሳ ዓለይሂ ሰላም ስም በቁርአን ውስጥ ተጠቅሷል። እንግዲህ የሙሳና የፊርዓውን ወይም በእነዚህ ሁለት ሰዎች መካከል ተካሂዶ የነበረው የዳዕዋ ትግል ሁላችንም ዘንድ የሚታወቅ ነገር ነው። አንድ ዳዒ ወደ አላህ ስብሓንሁ ወተዓላ መንገድ ለአላህ ስብሓንሁ ወተዓላ ብሎ እጣራለሁ የሚል ንያ ካለው ይህ የሙሳ ዓለይሂ ሰላም ታሪክ ከፊርዓውን ጋር ሲያካሂድ የነበረው አካሄድ ለሱ ጥሩ ምክር ሊሆንለት ይገባል ወይም ደግሞ ይችላል ማለት ነው። በጣም በጣም ከዛ የምንወስደው አንደኛ ነገር ምንድን ነው? ሕክማ። አንድ ሰው ዳዕዋ በሚያደርግ ጊዜ ጥበብን መጠቀም አለበት። ማንኛውንም ነገራቶችን በቦታዎች ሊያደርግና እያንዳንዱን ሰዎች ደግሞ በራሳቸው አይምሮ ልክ ሊያናገራቸው ይገባል ማለትን ከዛ እንገነዘባለን። ከዛ ነገር እንደ አንድ ነጥብ የምናነሳው ምንድነው? አላህ ስብሓነሁ ወተዓላ በሱረቱ ጣሃ ውስጥ የገለጸው ነጥብ ነው። ወደ ፊርዓውን ነቢዩን ሙሳና ሃሩንን ዓለይሂም ሰላም በሚልካቸው ጊዜ اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى። ወደ ፊርዓውን ሂዱ እናንተ፣ እሱ እኮ ድንበር አለፈ፣ በእርግጥም እሱ እኮ ድንበር አለፈ ይላል አላህ ሱብሓነሁ። ሂዱና ፈቁም መዓ አነሁ ጣጊን፣ እሱ ድንበር ያለፈ ከመሆኑም ጋር አላህ ሱብሓነሁ ወተዓላ ሙሳ ዓለይሂ ሰላም እና ሃሩንን በጥበብ እንዲጣሩት አዘዛቸው። እስኪ እንመለስበታለን። ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ናዒማ፣ ቅድም ደውለሽ ነበር?
አዎ ተቋረጠብኝ።
እሺ፣ የመረጥሽው ጥያቄ ይሁን ወይስ ሌላ?
ይሁን እስኪ።
ኸይር እሺ፣ ከ11፣ 13፣ 15 ነው የመረጥሽው። እሺ፣ ከ11ኛው እንጀምርና አንድ ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም በሐጅ ላይ፣ እሱ ሰሓቢዩ በሐጅ ላይ ያለ ጸጉሩን እንዲላጭ ነቢዩ ፈቅደውለት ነበር፣ ችግር ስለነበረበት ወይም ዑዝር ስለነበረው ማለት ነው። ያ ሰሓቢ ማን ነው? ሀ ከዕብ ብን ማሊክ፣ ለ ሙዓዝ ብን ጀበል፣ ሐመሩሃ ከዕብ ብን ዑጅራ፣ መ አቡ ዑበይዳ ብን አልጀራህ።
ከዕብ ብን ማሊክ።
ከዕብ ብን ማሊክ የሚል ነው። በትክክል አልተመለሰም። ከዕብ ብን ማሊክ አይደለም። እሺ፣ ወደ 13ኛው ቁጥር ጥያቄ እንምጣና ከነዚህ ከሐጅ ተግባራቶች ግዴታ ወይም ዋጂባቱል ሐጅ በመባል የሚታወቁት የትኞቹ ናቸው የሚል ነው። ሀ ጠዋፉል ወዳዕ የማሰናበቻ ጠዋፍ ማለት ነው። ለ በዓረፋ ቦታ መቆም፣ ሐመሩሃ ጸጉርን መላጨት ወይም ደግሞ ማሳጠር የሚል ነው። መ ለኢሕራም መታጠብ፣ ሰ ሀሌት ውሃና ሐመር ውሃ ምላሽ ሊሆኑ ይችላሉ ይላል።
አረፋ መቆምና ጸጉርን ማሳጠር ወይም መላጨት ሁለቱ ማለት ነው።
ምን ምን?
ጸጉርን ማሳጠር ወይም መላጨትና አረፋን መቆም።
ሁለቱ።
ጸጉርን ማሳጠር ወይም መላጨትና ሁለተኛ
አረፋ መቆም።
ሁለተኛው አረፋ ላይ መቆም የሚል ነው። አረፋ ላይ መቆም ከሐጅ ተግባራት ወይም ከሐጅ ግዴታዎች አይቆጠርም፣ እንደ ሩክን ነው የሚታየው። ማሳጠር ወይም ደግሞ መላጨት ያልሽው በትክክል ተመልሷል። ግማሽ አግኝተሻል እህታችን። ወደ 15ኛው ቁጥር ጥያቄ እንምጣና የ15ኛው ቁጥር ቀለል ያለ ጥያቄ ነው። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ጊዜ ያካሄዱት ዘመቻ ምን ይባላል? መጨረሻ ላይ ሲያካሂዱት ምን ይባላል? የመጀመሪያው
በድር።
በድር ዘመቻ።
የመጨረሻው አላሁ አለም።
ኸይር እህታችን ይሄንንም የተወሰነ ግማሽ መለሰሻል። በድር የመጀመሪያ ዘመቻቸው ነው። የመጨረሻው ማን ነው? እንግዲህ ኢንሻአላህ ሌላ ሰው የሚሞክር ነው። ለተሳትፎሽ ከልብ እናመሰግናለን እህታችን ናኢማ።
እሺ እኛም እናመሰግናለን። ግን እኛ ጋር አፍሪካ ቲቪ አይሰራም።
ናም
ያኔ ቲቪ አይሰራም እኛ ጋር፣ ሌላ ላይ ይሰራል፣ ግን አፍሪካ ላይ አይሰራም።
በሰዓቱ እየሰራ አይደለም ነው?
አዎ።
ኸይር ኢንሻአላህ እስኪ እናያለን።
እሺ።
ባረከላሁ ፊክ። ነቢዩላህ ሙሳ ዓለይሂ ሰላም እና ወንድሙ ሃሩን ዓለይሂ ሰላም ወደ ፊርዓውን በሚሄዱ ጊዜ አላህ ስብሓነሁ ወተዓላ ፈቁላ ለሁ ቀውለን ለይነን፣ ለስለስ ያለ ንግግር ተናገሩት በሉት በማለት ነው አላህ ስብሓነሁ ወተዓላ ያዛቸው። ምን ያክል እንግዲህ ከዚህ ነገር ሕክማ እንደሚያስፈልግ፣ ዳዕዋ የምናደርግ ጊዜ ጥበብን መጠቀም እንደሚያስፈልግ ከዚሁ መገንዘብ እንችላለን ማለት ነው። ምንም ያክል አንድ ሰው ድንበር ያለፈ መጥፎ ሰው እንኳን ቢሆን ለስለስ ያለ ንግግር ልታናግረው ይገባል ማለት ነው መጀመሪያ ጊዜ። ምክንያቱም የሰው ልጅ ስሜታዊ ነው። ያንን አንተ ስሜቱን ለመቅጨት የምትፈልግ ከሆነ፣ ከተከተለው አመለካከት ለመቀየር የምትፈልግ ከሆነ ያንን ሰው በራሱ ቦታው አስቀምጠው የሚገባውን ቃላቶችን ለሱ መርጠህ በዛ አይነት ቃላት ልትጣራው ይገባል የሚልን ትልቅ ሕክማን ወይም ትልቅን ጥበብ ከዛ መማር እንችላለን። አላህ ስብሓነሁ ወተዓላ በሕክማ ሰዎችን ከሚጣሩ ሰዎች ያድርገን። ሌላው ደግሞ ከተመለሱ ጥያቄዎች የ11ኛው ቁጥር ጥያቄ እህታችን ነዒማ ነች የመለሰችው። የ11ኛው ጥያቄ ምን ይላል? በሱረቱል ካህፍ ውስጥ ብዙ የታሪክ ክስተቶች ተጠቅሰዋል። ከነዛ ከታሪክ ክስተቶች ሁለቱን ጥቀሺ ብለናት ነበር እህታችንን የጠየቅናት። እህታችን በትክክል መልሳለች። የዙልቀርነይንና የያእጁጅና ማእጁጅ ክስተት ተጠቅሷል ብላለች። በነገራችን ላይ የዙልቀርነይን ታሪክ በስፋት እዛ ውስጥ ጠቅሷል። የያእጁጅና ማእጁጅ ደግሞ በዛው ያንን ያማከለ ሆኖ ወይም ደግሞ በዛንኛው ታሪክ ውስጥ እንደ አንድ ነጥብ ተይዞ የተጠቀሰ ነው። ኸይር እዛም ውስጥ የተወሰነ በስፋት ባይጠቀስም ተጠቅሷል። በትክክል የተመለሰ ነው ማለት እንችላለን ምላሹን። ከዛ ውስጥ ወይም ደግሞ ከዚህ በቀር የተጠቀሱ ብዙ ጥያቄ ብዙ ክስተቶች አሉ። አንደኛ ሱራው የተሰየመችበት የዋሻ ሰዎች ታሪክ አስሓብ አልካፍ በመባል የሚታወቁ ሰዎች ናቸው። የተወሰኑ ወጣቶች ናቸው። ሰባት ውሻቸው ደግሞ ስምንተኛቸው ነው። አላህ ስብሓነሁ ወተዓላ ታሪካቸውን ሰፋ ባለ መልክ በሱረቱል ካህፍ ውስጥ ጠቅሷል። እነዛ ሰዎች ለአላህ ስብሓነሁ ወተዓላ ዲን ብለው ምን እንደሆኑና የአላህን ዲን ለመጠበቅና ራሳቸውን ለመጠበቅ ሲሉ ከሀገራቸው ወጥተው እዛ ዋሻ ውስጥ እድሜያቸውን እንዳሳለፉ ታሪኩ ያስተምረናል። እንግዲህ ከዚህ ምን እንማራለን? ሁላችንም የምንገነዘበውን ነገር እናውቃለን። አላህ ስብሓነሁ ወተዓላ ዲናቸውን ከሚጠብቁ ሰዎች ያድርገን። ሌላው ደግሞ አስሓብ አልጀነተይን ወይም አስሓብ አልጀና በመባል የሚታወቀው ሰው ነው። እሱም ታሪኩ በትክክል ተጠቅሷል። የሙሳና የኸድር ዓለይሂም ሰላም ታሪክም ተጠቅሷል። ዙልቀርነይን የእጁጅና ማእጁጅም ደግሞ በተወሰነ ተጠቅሷል። እነዚህ በሱረቱ አልካህፍ ውስጥ የተጠቀሱ የታሪክ ክስተቶች ናቸው። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ኢንሻአላህ በሱረቱ አልካህፍ ውስጥ የተጠቀሱ ክስተቶችን በዚሁ በአፍሪካ ቲቪ የምንሰማ ሊሆን ይችላል። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ማለት ነው። የተዘጋጀ ፕሮግራም ባይሆንም በጣም ጥሩና አሳሳቢ የሆነ ወይም በጣም በጊዜው በጣም አስፈላጊ የሆኑ ክስተቶችን ነው እዛ ውስጥ የምንገነዘበው። አላህ ስብሓነሁ ወተዓላ ቁርአንን አንብበው ብቻ ከሚቀሩ ሳይሆን ማንነቱን ተገንዝበው ተግባር ላይ ከሚያውሉት ያድርገን። ሌላው ደግሞ ወደ 12ኛው ቁጥር ጥያቄ እንምጣና የ12ኛውን ቁጥር የመለሰችልን እህታችን ሉባባ ነው። ምንድነው የሚለው? አላህ ስብሓነሁ ወተዓላ በውስጣቸው ተውበትን የማይቀበልበት ሁለት ጊዜያቶች አሉ። የአንደኛው ጊዜ ፀሐይ በምዕራብ ስትወጣ ነው። ሁለተኛው የትኛው ጊዜ ነው ብለን ጠይቀናት ነበር። የሰውየው ሊሞት አካባቢ ወይም ደግሞ ሞት አፋፍ ላይ ያለ አላህ Subhanahu Wa Ta'ala ተውበቱን አይቀበልም በማለት መልሳለች። በእነዚህ በሁለት ጊዜያቶች ውስጥ አላህ Subhanahu Wa Ta'ala የማንንም ሰው ተውባ አይቀበልም። አላህ Subhanahu Wa Ta'ala አንደኛ ፀሐይ በምዕራቧ ከወጣች አላህ ላ የንፈዑ ነፍሰን ኢማኑሃ ብለዋል። አላህ አንድትን ነፍስ ማመን እሷ አይጠቅማትም በማለት ሱረቱል አንዓም ውስጥ ገልጾታል። ፀሐይ በምዕራብ ከወጣች በኋላ ተውበት ቢደረግ ወይም ደግሞ ሌላ እምነት ተከታይ ቀጥተኛውን እምነት ቢይዝ ራሱ እምነቱ አይጠቅመውም የሚል ነው። እስኪ ስፋቱን ኢንሻአላህ እንመጣበታለን። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያለው ፕሮግራም በአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁን የጥያቄና መልስ ፕሮግራማችን ነው። ኢንሻአላህ ፕሮግራማችን አልተቋረጠም ወይም ደግሞ አላበቃም። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። መልካም ቆይታ።
نحب وحدة تجمعنا على العمل قلوبنا مفعمة.
አንድነታችን እንጠብቅ። አንድ ያልሆነ ህዝብ ወተዝሀበ ሪሑኩም valueless ናችሁ፣ ዋጋ የላችሁም፣ ክብደት የላችሁም።
አላህ ስብሓነሁ ወተዓላ አንድ በሆነ ቁጥር በጉልበታችን፣ በእውቀታችን፣ በልማታችን፣ በዒባዳችን፣ በኑሯችን፣ በሁሉ ነገራችን በረካ ያደርግልናል።
ሙእሚናን ሙእሚኖች አሉ ትተዛዘኑ፣ አንዱ አንዱ ትረዳው፣ ትዋደዱ፣ ወተራሑምህም ወተዓጡፍህም በትዋደዱ ከጀሰድ ዋሂድ ያሉ አንድ ገላ አንድ ገላ አንድ ሰው አንድ ጣቱ ብትታመም የአይኑ ጠጉር ታይቀር እንቅልፍ አጥቶ ያጣል። የዚህ ነው ሙእሚኖቹ አንድ ሙእሚን እንዲት ይመጣበት አንድ ሙእሚን እንዲት ይሆን መተዛዘናቸው ሽጋርት ያገኘው መተዛዘናቸው ከጀሰድ ዋሂድን።
እኛ የሚያገዳድል የልዩነት ሐሳብ ውስጥ አልገባን፣ ጦር አልተማዘዝን፣ በተራ መስአላዎች ተካልፈን የልዩነት ሐሳቦች የምንግባባበት ነገር ላይ ተግባብተን መግባባት ያልቻልንበት ነገር ላይ በልዩነታችን ተከባብረን መሄድ የምንችልበት አስተምሮ ነው እስልምና አስቀምጦልን የሄደውና ይህን አንድነት እንጠብቀው። ዛሬ ጠላቶቻችን ሊጫወቱብን የፈለጉት መለያየታችን፣ በተራ ነገር እርስ በርስ መከፋፈላችን አይተን ነው። አሁን ግን ይሄን አንድነት አላህ አምጥቶታል። የሐቂቃ አንድነት አድርገን መነጋገር ያለብንን ነገር ተነጋግረን መፍታት ያለብንን ነገር ፈተን ከምንም ነገር በላይ ዲናችንን መጠበቅ የእያንዳንዳችን ኃላፊነት ነው። እስልምና ቢጎዳ፣ እስልምና ላይ አደጋ ቢደርስ፣ እስልምና ቢደፈር እያንዳንዳችን ነገ ጧት አላህ ፊት ተጠያቂ የምንሆነው እኔ እናንተ ነን።
በእኛ መካከል ልዩነት የሚቀር ነገር አለም። የተለያዩ ጉዳዮች ላይ ያሉን አቋሞችን ይዘን መሄድ እንችላለን። ነገር ግን ኢስላም ውስጥ ተካተን ኢስላም ውስጥ ሆነን ነው። ከነ ስማችንም ከኢስላም ውጭ ሌላ ስምም የለንም። እኛ ሙስሊሞች ነን። አላህ ሙስሊሞች ብሎ ጠርቶናል። ጎሰኞች አይደለንም። ስለ ጎሳም እንድናስብ አልተፈቀደልንም። ስለ ብሔራችን ትልቅነት እንድናስብ አልተፈቀደልንም። ይሄ ሊያሳስበን የሚገባም ጉዳይ አይደለም።
እስልምናን በምድር ላይ አቋቁሙ፣ ዲነል ኢስላምን ምድር ላይ ስበኩ፣ ለሰው ዘር አስተላልፉ፣ አስተምሩ፣ እናንተም ኢስላምን ተግብሩ፣ ኑሩበት። እና ምን አለ? ወላ ተፈረቁ፣ በዚህ በእስልምና ሃይማኖት ላይ አትጨቃጨቁ፣ በቃ ልዩነት አትፍጠሩ። ልዩነት የሸይጣን ነው።
እኛ ስለ አንድነት ስናወራ በጣም ግልጽ መሆን ያለበት ነገር እኛ ዋጅብ ስለሆነ አላህ ስላዘዘን ዋጅብ ስለሆነ ነው አንድ የምንሆነው እንጂ ሙሲባም ስለመጣ ወይም የሆነ ጥቅምም ስለሚገኝበት ጊዜያዊ በሆነ ነገር ላይ ተንተርሰን መሆን የለበትም።
ስለ አንድነት መስበክ፣ ስለ አንድነት ማሰብ፣ መጨነቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ ከመስጠት ይበልጣል ይላሉ።
ስለዚህ ወንድሞች፣ እህቶች፣ አባቶች፣ ወጣቶች፣ ዑለሞች፣ ደረሶች፣ ተማሪዎች ይህ ነጥባችን እጅግ አንገብጋቢና ወሳኝ ጊዜ ላይ ነው ያለው። አንድ ሆነን ዲናችንን ጠብቀን የአላህን ትእዛዝን አክብረን የነቢዩን ዓለይሂ ሰላቱ ወሰላም አደራን ተንከባክበን ጠብቀን የምንዘልቅ ከሆነ ነስሩ ከኛ ጋር ነው ያለው።
نعم نحب وحدة تجمعنا على العمل قلوبنا مفعمة.
بسم ቢስሚላህ ራህማን ራሂም። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። የተወሰኑ ጥያቄዎችን በመዘርዘር ላይ ነበርን። ተውባ ተቀባይነት የማይሆንበት ሁለት ጊዜያቶችን ጠቅሰናል። አንደኛ ፀሐይ በምዕራብ ስወጣ ነው። ሁለተኛው ደግሞ ሰውየው ሞት አፋፍ ላይ ካለ አላህ Subhanahu Wa Ta'ala ተውባውን አይቀበልም። አላህ Subhanahu Wa Ta'ala ከፊርዓውን ተውባውን አልተቀበለም። አመንቱ ቢለዚ አመነት ቢሂ በኑ እስራኤል ወአነ ሚነል ሙስሊሚን ብሎ ነበር። ህይወቱን ሙሉ እድሜውን ሙሉ በአላህ ላይ ሲያምጽ ኖሮ መጨረሻ ላይ ባህሩ ከወሰደው በኋላ ባህሩ ሊገለው ወይም ደግሞ ሊሰምጠው አካባቢ በኒ እስራኤሎች ባመነችበት ጌታ አመኛለሁ በማለት ሲናገር አላህ Subhanahu Wa Ta'ala መለሰበት። አልአን እስካሁን ድረስ ቆይተህ አሁን ነው እንደ የምታምነው በማለት አላህ Subhanahu Wa Ta'ala መለሰለት። ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን፣ ከዚህ በስተፊት አምፀህ አላህን ወንጅለህ ሳለ ከአጥፊዎችም ፈሳድን ከሚያሰራጩ ሀገርን ከሚያበግሉ ሰዎች ሆነህ ሳለ እድሜህን ሁሉ በዚህ ከጨረስክ በኋላ መጨረሻ ላይ ቅጣት ሲመጣብህ ነው እንደ የምታምነው? ከላ፣ የዚህ አይነት እምነት አይጠቅምም በማለት አላህ Subhanahu Wa Ta'ala መልሶታል። ወለይሰት التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن። ተውባ ማለት ወይም ደግሞ መመለስ አንድ ሰው በህይወቱን ሙሉ ወንጀል እየሰራ እየፈጸመ ካበቃ በኋላ መጨረሻ ህይወቱ ላይ እኔ አሁን ተውበት አድርጌያለሁ ብሎ አላህ Subhanahu Wa Ta'ala ተውበቱን እንደማይቀበለው ነው በዚህ በሱረቱ ኒሳ አንቀጽ ውስጥ እየገለጸ ያለው ማለት ነው። እና ወደ ሌላው እንለፍ። ከዚህ የበለጠ ሰፋ ማድረግ ብዙም ሰዓቱ አይፈቅድልንም። ሌላኛው ምንድነው? እህታችን ነዒማ የጠየቀው ጥያቄ ነው። ይሄ በሐይድ ያለባቸው ሴቶች እንዳያደርጉ የሚፈቀድላቸው አለማድረግ የሚፈቀድላቸው የሐጅ ዋጅብ አለ። እሱ ምንድነው? ጠዋፍ ነው። ከጠዋፎቹ የትኛው ጠዋፍ ነው ብለን እህታችንን ጠይቀን ነበር። አንደኛው ጠዋፉል ኢፋዳ በመባል የሚታወቀው ነው፣ ወይም ደግሞ ጠዋፍ አዚያራ በመባል የሚታወቃል። ለጠዋፍ አልወዳዕ ሐምሩሃ ጠዋፍ አልቁዱም የሚል ነው። ምላሽ የለውም ይላል። በትክክል ተመልሷል። ጠዋፍ አልወዳዕ መጨረሻ የሐጅ ተግባራትን ከጨረስን በኋላ ወደ በይት አልሐራም ተመልሰን የምናደርገው ጠዋፍ ነው። ይሄ እንግዲህ ዋጅብ መሆኑ ዑለማዎች ተስማምተውበታል። ነገር ግን ኹፊፈ አን ልመርአቲ አልሐኢድ፣ ሐይድ ካለባት ሴት ደግሞ የተግራራ ወይም ደግሞ የተፈቀደላቸው ሆነዋል። ማድረግም ስለማይችሉ ተፈቅዶላቸዋል ሳያደርጉ መሄድ ማለት ነው። ስለዚህ ሰሂህ በሆነ ሐዲስ ውስጥ ታላቁ ሰሃቢ እብን አባስ ረዲየላሁ ዐንሁ ምን ይላሉ? من الواجب ይላሉ። ለፍዙ ብዙም ለፍዙ እንዳስቀመጡት ማለት ነው። አየኩነ አኺሩ አህዲህም የመጨረሻ ጊዜያቸው ቢልበይት ኡሚረ ናስ ይላል ሰሂህ በሆነ ሐዲስ ውስጥ ኡሚረ ናስ አየኩነ አኺሩ አህዲህም ቢልበይት ኢላ አነሁ ኹፊፈ አን ልመርአቲ ልሓኢድ፣ ሐይድ ካለባት ሴት የተግራራ ቢሆንም ሰዎች የመጨረሻ ስንብታቸው በካዕባ ጠዋፍ ማድረግ እንዲሆኑ ወይም እንዲያደርጉ ታዘዋል ይላል ኢብን አባስ ረዲየላሁ ዐንሁማ። ይህ እንግዲህ ሰሒህ የሆነ ነው። ነቢዩም ዓለይሂ ሰላቱ ወሰላም በተግባር ያንጸባረቁት ነገር ነው። ባለቤታቸው ሰፊያ ቢንት ሑየይ የሐጅ ተግባራትን ሙሉ በሙሉ ከጨረሰች በኋላ ሐይዱ መጥቶባት ሳለ ነቢዩ ዓለይሂ ሰላቱ ወሰላም አረፋ ቦታ መቆሟንና ሌሎችን ሩክኖች ማሟላቷን ከጠየቁ በኋላ ምንም ችግር የለውም ሂጂ በማለት ፈቅደውላታል። እንግዲህ ሴቶች ሐይድ ያለባቸው ሴቶች የሐጅ ተግባራትን ካበቁ በኋላ ጠዋፈል ወዳዕ ብቻ ሲቀራቸው ያሉ ነገራቶችን ወይም ከዛ በፊት መፈጸም ያለባቸውን ሐይድ ወይም ሐይድ ውስጥ ሳሉ መስራት የማይችሉ ነገራቶችን ማለት ነው ፈጽመው ከጨረሱ ጠዋፈል ወዳዕ ብቻ ሲቀራቸው ሌላውን አብቅተው ከሆኑ ይፈቀድላቸዋል፣ ችግር የለውም ማለት ነው። ሩክሳ ተደርጎላቸዋል፣ ሐጁ ተበላሽቷል አይባልም ማለት ነው። ሌላው ደግሞ ከተመለሱ ጥያቄዎች አሁንም አቡረያን የሚባል ወንድማችን የመለሰልን ጥያቄ ነው። ሶስት ነቢያቶችን ጥቀስ። አንደኛ አባታቸው እድለ ብሰኛ የሆነ ወይም ደግሞ አላህ Subhanahu Wa Ta'ala ሂዳያ ቀጥተኛ መንገድ ያላሻለት። ሁለተኛ ደግሞ በልጁ ላይ ሸቃዋ ወይም ደግሞ እድለ ብሰኝነት የተወሰነ ወይም ቀጥተኛ መንገድ ያልተከተለ። ሶስተኛ ደግሞ በባለቤቱ ላይ እድለ ብሰኝነት ወይም ደግሞ ቀጥተኛን መንገድ ያልተከተለች የነቢይ ባለቤት። እነዚህም ሶስቶቹንም ጠቅሷል። አባት ኢብራሂም ዓለይሂ ሰላም አላህ Subhanahu Wa Ta'ala የኢብራሂምን ዓለይሂ ሰላም አባት ወደ ቀጥተኛ መንገድ አልመራቸውም። ኩቲበት ለሁ ሸቃዋ። ሌላኛው ደግሞ የነቢይ ልጅ ስንል የነቢዩላህ ኑህ ልጅም እንደዚሁ በአባቱ ላይ ያመፀና አልፎም በአላህ ላይ ያመፀ ልጅ ነው። ሶስተኛ ደግሞ ባለቤቱ ሉጥም ልንል እንችላለን፣ ደግመን ደግሞ ኑህ ልንል እንችላለን። ይህንን አላህ Subhanahu Wa Ta'ala በሱረቱ አተሕሪም ውስጥ ገልጾታል። ሌላኛው ደግሞ ከተመለሱ ጥያቄዎች አሁንም እንውሰድና የ15ኛው ቁጥር ጥያቄ በትክክል የተመለሰ ጥያቄ ነው። እህታችን ዘምዘም ነው ከሳዑዲ ደውላ የመለሰችልን። መጀመሪያ ጊዜ አልኡሱል አልፊቅህ የተሰኘን እውቀት የመሰረቱት ወይም ደግሞ በመጽሐፍ ላይ የጻፉት ማን ነው የሚል ነው። ኢማሙ ሻፊዒ ረሂመሁላህ መሆናቸውን በትክክል መልሰናለች። አልሪሳላ የተሰኘ መጽሐፋቸው ኡሱል አልፊቅህን በትክክል በስፋት የያዘ መጽሐፍ ነው፣ አብዛኞቹ ዑለማዎች እንደሚናገሩት ማለት ነው። ሌላው ደግሞ የ16ኛው ቁጥር ጥያቄ አደም ወይም አባታችን አደም በየትኛው ቀን ውስጥ ነው የተፈጠረው የሚል ነው። በትክክል ተመልሷል። በጁምዓ ቀን ውስጥ ነው የተፈጠሩት። 17ኛው ጥያቄ ደግሞ አሁንም ይህንን እህታችን ዘምዘም ነው የመለሰችልን። ዙኑን በመባል የሚታወቅ ነብይ ማን ነው? ለምንድን ነው የዚህ አይነት ቅጽል ስም የተሰጣቸው? ዩኑስ ዓለይሂ ሰላም ናቸው። ዙኑን ማለት የአሳ ባለቤት ማለት ነው። የአሳ ነባሪ ነብይ ነበር። እዛ ውስጥ የተወሰኑ ቀናቶችን ከቆየ በኋላ ነው አላህ Subhanahu Wa Ta'ala ነፃ ያወጣቸው ወይም ነጃ ያወጣቸው ማለት ነው ከአሳ ሆድ ውስጥ። ሌላው ደግሞ የ18ኛው ቁጥር ጥያቄ ነው። እስልምና ውስጥ ሶላት እንዳንሰግድበት ወይም ሶላት በነዛ ጊዜያቶች ውስጥ እንዳንሰግድ የተከለከሉ ጊዜያቶች አሉ። የትኞቹ ጊዜያቶች ናቸው? ሁለት ጊዜያቶችን ጥቀሽ ብለን ጠይቀናት ነበር። እንግዲህ ይህም በትክክል የተመለሰ ነው። ከሱብሒ በኋላ ፀሐይ እስከምትወጣ ድረስ፣ ፀሐይ ከወጣች በኋላ ደግሞ ፀሐይ ቀድረ ሩምህ ወይም ደግሞ በአይነ እይታችን የ1 ሜትር ያክል ከፍ ካለች በኋላ ከዛ በኋላ ነው። ሰማይ ፀሐይ ደግሞ እኩለ ሰማይ ላይ ሆና ከሆነ ወይም ደግሞ ኢስቲዋ የሚባል ነው። በዚህ አይነት ጊዜ ውስጥ መስገድ አይቻልም። ወከዛሊክ ባዕድ ሰላት العصር ከዓስር ሰላት በኋላ መስገድም አይቻልም። ወሂነ ተተضየፍ ለልጉሩብ ለመጥለቅም ወይም ደግሞ ፀሐይ ለመግባትም በምትዘጋጅና ከለሯ በሚቀየርም ጊዜ መስገድ አይቻልም። በእነዚህ ጊዜያቶች ውስጥ መስገድ እንደማይቻል ነቢዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲሳቸው ጠቅሷል። اللهم إلا إن كانت نافلة لها سبب ምክንያት ያላት ናፊላ ቢሆን እንጂ ወይም ደግሞ ቀዳ በምናወጣ ጊዜ ባስታወስን ጊዜ ነው ቀዳ ማውጣት የምንችለው። ግዴታ ሰላቶችን አሳልፈን ከሆነ ሐታ ሱና ሰላቶችን ራሱ በነዛ ጊዜያቶች ውስጥ ምክንያቱ ተቀድሞ ከሆነ መስገድ እንደሚቻል አብዛኞቹ ዑለማዎች ጠቅሰዋል። ወሁወ መዝሀቡ አሻፊዒያ ረሕመቱላሂ ዐለይሂ። ባለፈው ሳምንት የተጠየቁ ብዙ ጥያቄዎችም አሉ። የመጀመሪያው ጥያቄ ነቢዩ ዓለይሂ ሰላቱ ወሰላም ሐሰድ ወይም ደግሞ መመቀኛኘት ምቀኝነት ማለት ነው በሁለት ነገር ውስጥ ቢሆን እንጂ አይፈቀድም። ማለት ይሄ ቅናት በሁለት ነገር ውስጥ ቢሆን እንጂ አይፈቀድም። ምን ነው አላህ Subhanahu Wa Ta'ala እንደሱ ባደረገኝ። ሐቂቀተን እዚህ ጋር መረዳት ያለብን ነገር ምንድነው? ሐሰድ ማለት የአንድ ሰው ኒዕማ ወይም ጸጋው ለከሱ መወገድ ማለት ነው። ሐሰድ ማለት ያ ማለት ተፈልጎ አይደለም። እዚህ ጋር ግብጣ በማለት ይፈስሩታል ዑለማዎች፣ ክጀላ ማለት ነው። አንድ ሰው አላህ Subhanahu Wa Ta'ala የሆነ ነገር ይሰጠውና ምን ነው እንደሱ አላህ ለኔም ባደረገልኝ ብሎ መመኘት እንጂ የሱ ወይም ደግሞ አላህ ለሱ የዋለለት ጸጋ ለምንድን ነው የማይሄደው ብሎ ማሰብ ወይም ደግሞ መመቀኘት አይደለም ማለት ነው። እነዚህ ሁለቱ ነገራቶች ጥቀሺ ብለን እህታችንን መርየም ጠይቀናት በትክክል መልሳልናለች። እህታችን መርየም ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ውስጥ ጠቅሰዋል ይሄንን። አንደኛ ረጁሉን አታሁ ላሁ العلم ወይም ደግሞ ሕክማ ጥበብን አላህ የሰጠው ወይም ደግሞ ቁርአንን አላህ የሰጠው የቁሙ ቢሂ አና አለይሊ ወነሃር የቁሙ ቢሂ አና አለይል ሌሊትን የሚቆምበት ሰው ነው። ሌላው ደግሞ ወረጁሉን ረዘቀሁ ላሁ ማለን አላህ Subhanahu Wa Ta'ala ገንዘብን ወይም ሀብትን ሰጥቶ የተሰደቅ ቢሂ አና አለይሊ ወአና አነሃር በቀንም በማታም ሰደቃ ወይም ምጽዋት የሚሰጥ ሰው ነው። እነዚህን ሁለት አይነት ሰዎች አንድ ሰው መመኘት የሚፈልግ ከሆነ ማለት ነው ወይም ደግሞ እመኛለሁ የሚል ከሆነ የበለጠ መመኘት ያለበት እነዚህን ሁለት ነገራቶችን ነው ማለት ነው። አላህ Subhanahu Wa Ta'ala ቁርአንን አስተምሮት ቁርአን አሳፍዞት ማሐፈዝ ብቻ ማዕና የለውም። ቁርአንን የሚተገብርበት ማለት ነው። ልክ ፊደላቶችን ቀጥ አድርጎ በተጅዊድ እንደሚያነብ ሁሉ አህካሞችን ደግሞ ቀጥ አድርጎ የሚተገብር አካል ካለ ያንን ሰው ምን ነው አላህ እንደሱ ባደረገ ብሎ መመኘት አስፈላጊ ነው የሚሆነው ማለት ነው። ሌላኛው ደግሞ አላህ Subhanahu Wa Ta'ala ብርን ያሸከመው ሰው ነው ወይም ደግሞ ባለ ሀብት ማለት ነው። ሰደቃ የሚሰጥ የዚህን አይነትን ሰው መመኘት ወሳኝ ነው የሚሆነው። ሌላ ደግሞ በብር ውስጥ ድንበር ያለፈን አካል መመኘት ደግሞ ወደ ሀላክ ወይም ደግሞ ወደ ጥፋት የሚመራን ተግባር መሆኑን መዘንጋት የለብንም። ቃሩን ባለ ሀብት ነበር፣ አላህ Subhanahu Wa Ta'ala አጥፍቶታል። ሐታ እነሱ እነዚያ የሱን ሀብት የተመኙ ሰዎች ራሱ እስከሚደናገጡ ድረስና እንደው አላህ Subhanahu Wa Ta'ala ለኛም ለሱ የሰጠውን ሀብት ሰጥቶ ቢሆን ኖሮ እኛንም አጥፍቶ ነበር ብለው እስከሚሰጉ ድረስ ነው። ስለዚህ እነዚህን ሁለት አይነት ሰዎችን አንድ ሰው የነሱን አይነት ስጦታ ቢመኝና አላህ ለምን አይሰጠኝም ወይም ደግሞ ያ አላህ ስጠኝ ብሎ ዱዓ ቢያደርግ በጣም ወሳኝና አስፈላጊ የሆኑ ነገራቶች ናቸው ለማለት ነው። ሌላው ደግሞ ከተመለሱ ጥያቄዎች አሁንም የሁለተኛው ቁጥር ጥያቄ የተመለሰ ነው። የሁለተኛውን ቁጥር ጥያቄ መለሰልን ወንድማችን ሰዳም ነው። ጥያቄው ምን ይላል? ሐዲስን በአንድ መጽሐፍ ላይ ያስቀመጡት የሰበሰቡት ዓሊም ማን ይባላሉ? በመጀመሪያ ጊዜ ማለት ነው። ምርጫ ነበረው። መሐመድ ብን ሙስሊም አዙህሪ፣ ለሹዕባ እብን አልሐጃጅ፣ ሐመርውሃ ሙሐመድ ብን ኢድሪስ ሻፊዒ፣ ወኪዕ ብን አልጀራህ። ከነዚህ ከአራቱ ታላላቅ ዑለማዎች ማን ነው በመጀመሪያ ጊዜ የሐዲስን መጽሐፍ ሐዲስን በአንድ መጽሐፍ ላይ የሰበሰቡት ተድዊን ያደረጉት ማለት ነው በአረበኛ? ይህም በትክክል ተመልሷል። በትክክል ተመልሷል። ሙሐመድ እብን ሙስሊም እብን ሺሃብ አዙህሪ የሚል ነው። ወንድማችን ሰዳም ከኢትዮጵያ ደውሎ መልሶልናል። ይህ እንግዲህ አብዛኞቹ ሙሐዲሶች የተስማሙበት ነገር ነው። أول جامع للحديث والأثر ይላል ኢማም ስዩጢ رحمه الله፣ أول جامع للحديث والأثر ابن شهاب آمرا له عمر ይላል በአልፊያቸው ላይ ማለት ነው። ኢማም ስዩጢ ጀላለዲን አስዩጢ رحمه الله በመጀመሪያ ጊዜ ሐዲሶችን በአንድ መጽሐፍ ላይ የሰበሰቡት ኢብኑ ሺሃብ ነው ይላል። ኢብኑ ሺሃብ ማለት መሐመድ ኢብኑ ሙስሊም ኢብኑ ሺሃብ አዙህሪ በመባል የሚታወቁ ታላቅ ዓሊም ናቸው። በዚህም ነገር ደግሞ ያዘዙት ማን ናቸው? ዑመር ኢብኑ ዓብድልዓዚዝ በመባል የሚታወቁ ወይም ደግሞ አልኸሊፈቱ ራሺድ በመባል የዚህ አይነት ቅጽል ስም የተሰጣቸው ታላቁ ሰው ናቸው። ዑመር ኢብኑ ዓብድልዓዚዝ በመባል የሚታወቁት ማለት እነሱ ሲያዟቸው ያንን ተግባር ፈጸሙ። ሙሐመድ ብን ሙስሊም ኢብን ሺሃብ አዙህሪ በጊዜው የነበሩ ታላቅ ሙሐዲስ ታላቅ ዓሊም ማለት ነው። አላህ Subhanahu Wa Ta'ala መልካም ስራቸውን ይውደድላቸውና ለውላ እዚህ ጋር አንድን ነገር አስፍረህ የሆነን አሻራህን አስቀምጠህ ማለፍ አለብህ ለማለት እፈልጋለሁ። ኢብን ሺሃብ አዙህሪ አላህ Subhanahu Wa Ta'ala ይዘንላቸውና የነዚህን የሐዲስ መጽሐፎችን በመጀመሪያ ላይ ተድዊን ባያደርጉ ኖሮ ብዙ ሐዲሶችን እናጣ ነበር። ነገር ግን የዚህ ታላቅ ዓሊም ተግባር ለዛሬ ያደረሰን ያ ነው። እስልምናን እስካሁን ድረስ በዚህ ነው የተገነዘብን የተረዳን ያለ ነው። አላህ Subhanahu Wa Ta'ala ሙሉ በሙሉ እስልምናን ከሚገነዘቡ ሰዎች አድርገን። ሌላው ደግሞ ወደ ሶስተኛው ቁጥር ጥያቄ እንምጣና ሶስተኛው ቁጥር ጥያቄ ወንድማችን ጀማል ነው የመለሰልን። ከነዚህ ስማቸውን ከምንጠቅሳቸው ሰዎች ወይም ደግሞ ከነዚህ ከምንገልጻቸው ነገራቶች አንደኛው ከነዚህ ስማቸውን ከምንጠቅሳቸው ነገራቶች አንደኛው ጀነት ከገባ በኋላ ራሱ ወደ አኺራ ወደ ዱንያ መመለስ ይመኛል። ወደ አኺራ ወደ ዱንያ መመለስ ይመኛል። ከነዚህ እሺ ከሶስቱ ማለት ነው። አንደኛ እውነት ተናጋሪዎች፣ ሁለተኛ ጻድቆች ወይም ደግሞ መልካምን የሰሩ ሰዎች ማለት ነው። ሐመሩሃ ሰማዕታቶች። ከነዚህ ከሶስቶቹ ወደ ዱንያ እንደገና ከጀነቱ ወጥተው መመለስ የሚመኙ ሰዎች ማን ናቸው? በትክክል ወንድማችን ጀማል መልሶልናል። ሹሃዳዎች ወይም ደግሞ ሰማዕታት በመባል የሚታወቁ ለአላህ Subhanahu Wa Ta'ala ብለው ለአላህ Subhanahu Wa Ta'ala ዲን ብለው መሰጠት ያለበትን ነገር ሁሉ ሰጥተው ህይወታቸው ብቻ ስትቀር ህይወታቸውን በሙሉ የሰጡና በአላህ መንገድ ላይ ደማቸው ፈሶ ወደ አኺራ የተጓዙ ሰዎች ናቸው። እነዚህ ሰዎች ከጀነት ወጥተው ወደ አኺራ ወደ ዱንያ ተመልሰው ሁለተኛ አሁንም ቢገደሉና አሁንም ቢመለሱና ቢገደሉ በጣም የሚመኙ ሰዎች ናቸው። ትልቅ ክብር ነው። ሌላኛው ደግሞ ከተመለሱ ጥያቄዎች የአምስተኛው ቁጥር ጥያቄ እህታችን ኡም አብዱራህማን የመለሰችልን ጥያቄ ነው። ሶስት አይነት ሰዎችን አላህ Subhanahu Wa Ta'ala የውመል ቂያማ አያናግራቸውም፣ ከወንጀላቸውም አያጠራቸውም፣ ወደ እነርሱም የእዝነት መመልከትን አይመለከትም፣ ለእነርሱ አሳማሚ የሆነ ቅጣት አለ። እነዚያ ሰዎች አንደኛ አዛውንት ሆኖ ዚና የሚሰራ ሰው ነው። ሁለተኛ ደግሞ ደሃ ሆኖ የሚኮራ ነው። ሶስተኛውስ ማን ነው? ምርጫ ነበረው። ሀ መሊኩን ከዛብ። ነገር ግን ምርጫ ሳናደርግላት እህታችን በትክክል መልሳለች። መሊኩን ከዛብ ቀጣፊ የሆነ ባለስልጣን ወይም ቀጣፊ የሆነ ንጉስ ማለት ነው። አንድ ሰው ስልጣንን አላህ Subhanahu Wa Ta'ala ከሰጠው በኋላ ስልጣኑን ተገን በማድረግ የሚዋሽና በሰዎች ላይ ድንበር የሚያልፍ አካል አላህ ስብሓነሁ ወተዓላ የውመል ቂያማ አያናግረውም፣ ከወንጀሉም አያጠራውም፣ ለእርሱም አሳማሚ የሆነ ቅጣት አለው፣ የእዝነት መመልከትንም አይመለከተውም በማለት ነቢዩ ዓለይሂ ሰላቱ ወሰላም ጠቅሰዋል። ከዚህ የበለጠ ሰፋ ማድረግ ጊዜው አይሰጠንም። ሌላኛው ደግሞ የስድስተኛው ቁጥር ጥያቄ ነው። ከሐጅ ሱናዎች ይላል። አንደኛ ለኢሕራም መታጠብ፣ ሁለተኛ ደግሞ ጥፍሮቻችንን ማሳጠር፣ ሐመሩሃ ተልቢያ ወይም ደግሞ ለበይክ አላሁመ የሚለውን ዚክር የሐጅ ዚክርን ከኢሕራም ጀምሮ እስከ ጀምረተል ዐቀባ ድረስ እስከ ረሚ ጀምረተል ዐቀባ ማለት በትክክል ተመልሷል። ሁሉም ከሐጅ ሱናዎች ነው የሚል ነው። እህታችን መርየም መልሳለች ይህንን። ሌላኛው ደግሞ የሰባተኛው ቁጥር ጥያቄ ነው። በሐጅ ውስጥ ብዙ የተከለከሉ ነገራቶች አሉ። እነዚያ የተከለከሉ ነገራቶች በፊድያ ሊጠገኑ ይችላሉ እና የፊድያ ሶስቱን አይነቶች ጥቀስ የሚል ነው። በትክክል ሁለቱ ተመልሷል፣ ሶስተኛው አልተመለሰም። የዛሬ ጥያቄ ውስጥ አስፍረን ነበር። እንደማስበው በአንዳንድ ቦታዎች ውስጥ በአንዳንድ ሀገር ውስጥ እየሰራ አይመስለኝም። ደግሞ ስልክ ችግር ያለበት ይመስለኛል። ኢንሻአላህ የሚመጣው ሳምንት የምንጠይቀው ይሆናል። ሁለቱ ተመልሷል በትክክል። አንደኛ ጾም ከፊድያው አንዱ ነው። ሌላው ደግሞ ማረድ ማለት ነው። እነዚህ ሁለቱ ተመልሰዋል። ሶስተኛው ደግሞ የትኛው ነው? ኢንሻአላህ ሳምንት የምንጠያየቅ ይሆናል። ሌላው ደግሞ ከተመለሱ ጥያቄዎች አሁንም ኡሙ አብዱራህማን የመለሰችልን ጥያቄ ነው። ምን ይላል? በአላህ ስብሓነሁ ወተዓላ ማመን በአራት ነገር ነው የሚሆነው። አንደኛ በአላህ ስብሓነሁ ወተዓላ መኖር ማመን፣ ሁለተኛ በእርሱ ጌትነት ማመን፣ ሶስተኛ በሱ አምላክነት ማመን፣ አራተኛ በስሞችና በባህሪያቶቹ ማመን። እሺ ይሄ በትክክል የተመለሰ ነው። ነገር ግን እዚህ ጋር ጥያቄው ምንድነው? በትክክል የተዘረዘረው ነው። ጥያቄው ምንድነው? በአላህ ስብሓነሁ ወተዓላ ኡሉሂያ ወይም አምላክነት ማመን ማለት ምን ማለት ነው? በትክክል የተመለሰ ነው። አምልኮችን ወይም አላህ ስብሓነሁ ወተዓላ እንደ ዒባዳ ያዘዛቸው ነገራቶች ለእርሱ ብቻ መስጠት ማለት ነው። እነዛ አምልኮች ምናልባት የቃል አምልኮ ሊሆን ይችላል፣ ወይም የእምነት አምልኮ ሊሆን ይችላል፣ ወይም ደግሞ የተግባር አምልኮ ሊሆን ይችላል። ኢማን በሶስት ነው የሚከፈለው። አንደኛ በሶስት ነገር ሊገለጽ ይችላል። አንደኛ አቂዳ ነው፣ ልባዊ የሆነ እምነት ነው። ሁለተኛ ደግሞ ቃል ነው፣ በተግባርም በቃልም መገለጽ ያለበት ነው። ሶስተኛ ደግሞ በጀዋሪ ወይም በተግባር ማሳየት ነው። እነዚህን ሶስት ነገራቶችን ካሟላን ነው ኢማናችን ሙሉ ሆኗል ብለን የምናምነው ማለት ነው። በእነዚህ በሶስቱ ነገራቶች አላህን ስብሓነሁ ወተዓላን አንድ አድርገን ከሆነ ተውሂድ አልኡሉሂያ የተሰኘውን የተውሂድ ሶስተኛውን ወይም ደግሞ ከሶስት አንደኛውን ክፍል አሟልተናል ማለት ነው። ሌላኛው ደግሞ የአስረኛው ቁጥር ጥያቄ እህታችን አይሻ የመለሰችልን ጥያቄ ነው። እሱም ምንድነው? የአላህ ስብሓነሁ ወተዓላ ባህሪያቶች በጣም ብዙ ናቸው። ከነዚያ ከአላህ ስብሓነሁ ወተዓላ ባህሪያቶች ሶስቱን ጥቀሺ ብለናት እህታችንን ጠይቀን ነበር። አብዛኛው ሶስቱንም እህታችን አኢሻ በትክክል መልሳልናለች። አላህ ስብሓነሁ ወተዓላ አዛኝ ነው፣ ቸር ነው እና ብዙ ባህሪያቶች አሉት። አላህ ስብሓነሁ ወተዓላ صفات فعلية ሊሆን ይችላል፣ صفات ذاتية ሊሆን ይችላል። على ما آمن به أهل السنة والجماعة፣ أهل السنة والجماعة የተሰኙ ቀደምት ሰለፎቻችን ባመኑበት መሰረት ለአላህ ስብሓነሁ ወተዓላ አስማእ ብዙ ስሞች አሉት። ወለሁ ሲፋት ለሱም ደግሞ ብዙ የሆኑ ባህሪያቶች አሉ። ይህንን ደግሞ የምናምንበት በአራት ነገር መሆን አለበት ማለት ነው። ይህንን እዚህ ጋር ልናሰምርበት የሚገባ ነጥብ ነው። አንደኛ ቢላ ተሕሪፍ፣ ተሕሪፍ ሳናደርግ ትርጉሙም ይሆን ለፍዙንም ይሆን ሳንቀይር ማለት ነው። አላህ ስብሓነሁ ወተዓላ ባዘዘን መሰረት ማመን የግድ ነው የሚሆነው። ወላ ተዕጢል፣ ተዕጢል ሳናደርግ ማዕናውን ሳናጓደል ወይም ደግሞ ሙሉ በሙሉ ሳንክድበት አላህ ባዘዘንና በነገረን መሰረት ነብዩ በነገሩን መሰረት ልናምን ይገባል። ሶስተኛ ደግሞ ወላ ተክይፍ፣ ለአላህ ስብሓነሁ ወተዓላ ሂዘትን ሳንፈጥር አላህ ስብሓነሁ ወተዓላ እኛ ከምንፈጥርበት ሂዘቶች ሁሉ በአጠቃላይ የላቀና የጠራ ነው። አራተኛ ደግሞ ወላ ተምሲል፣ ካሉ ወይም ባሉ ነገራቶች ሳናመሳሰል እነዚህን አራት ነገራቶችን አሟልተን ነው በአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ልናምን የምንችለው ማለት ነው። እነዚህን አራት ነገራቶችን ካላሟላን ኢማ ነቃ ኢላ ተሽቢህ፣ አስከፊ ወደ ሆነው አላህን ስብሓነሁ ወተዓላን ከፍጡራን ጋር ወደ ማመሳሰል ቢድዓ እንገባለን። ካልሆነ ደግሞ ሌሎቹ ፊረቆች ወደ ገቡበት ሌላ ወደ ተዕጢል ልንገባ እንችላለን። ወኪላ አጠሪቀተይኒ ቀቢሐተይን፣ ሁለቱም መንገዶች ደግሞ በጣም የተወገዙና በጣም የተጠሉ ጠሪቆች ናቸው። አላህ ስብሓነሁ ወተዓላ ቀጥተኛውን የአስማእና የሲፋትን የተውሂድ ክፍልን ከሚገነዘቡ ሰዎች ያድርገንና ከሚተገብሩ ሰዎችም ደግሞ ያድርገን። እዚህ ጋር እንደ መሰረት መናገር የምንችለው ነገር ምንድነው? አአንቱም አዕለሙ አሚላህ ይላል አላህ ስብሓነሁ ወተዓላ። አላ ያዕለም አላህ ስብሓነሁ ወተዓላ አያውቅም እንዴ? አአንቱም አዕለም፣ እናንተ ነው የምታውቁት ወይስ አላህ? ነገሩ ሁሉ አበቃ ማለት ነው። ስለ አላህ ስብሓነሁ ወተዓላ ስሞች በምናወራ ጊዜ አላህ አለኝ ካለ አለህ ነው። ስለ አላህ ባህሪያቶች በምናወራ ጊዜ አሉኝ ካለ አላህ ያ አላህ አለህ ብለን ልናመን ይገባል ማለት ነው። ሌሎቹ ደግሞ ያልተዘረዘሩ ብዙ ጥያቄዎችም አሉ። እነዛን ጥያቄዎች ኢንሻአላህ ሌላ ጊዜ እንዘረዘራለን። እስኪ የ11ኛውን ቁጥር ጥያቄ ደግምና ጨምርበትና ከዛ በኋላ ኢንሻአላህ እንሰናበታችኋለን። የ11ኛው ቁጥር ጥያቄ ዳሽ ሙላ ነው። ነብዩ ዓለይሂ ሰላቱ ወሰላም እኔ የአባቴ ዳሽ ጸሎት ነኝ፣ ሁለተኛ ደግሞ እኔ የወንድሜ የዒሳ ብስራት ነኝ ብለዋል። ያ አባታቸው ማን ነው? ኢብራሂም ነው። በትክክል የተመለሰ ነው። ሰሒህ በሆነ ሐዲስ ውስጥ አነ ዳዕወቱ አቢ ኢብራሂም፣ እኔ የአባቴ የኢብራሂም ጸሎት ነኝ፣ የወንድሜ የዒሳ ብስራት ነኝ ብለዋል። ኢንሻአላህ ሌላውን ደግሞ ሌላ ፕሮግራም ላይ ኢንሻአላህ የሚመጣው ሳምንት የምንመላለስና የምንዘራዘር ይሆናል። እንግዲህ ውድና የተከበራችሁ ተመልካቾቻችን ስልካችን ወይም የቴክኒክ ችግር ያለ ይመስለኛል። ኢንሻአላህ በሚመጣው ሳምንት ተገናኝተን ዛሬ ያዘጋጀነውንም ይሁኑ ሌሎችንም ጥያቄዎች ጨምረን በስፋት የምንጠያየቅና የምንመላለስ ይሆናል። ምናልባት ያላችሁ አስተያየት ካለ በተለያዩ በአፍሪካ ቲቪ ውስጥ በሚሰጡ ወይም በሚተላለፉ የቀጥታ ስርጭት ላይ በራሳችን ደግሞ አዲሶቻችን አስተያየታችሁን ልትለግሱልን ትችላላችሁ። ብትለግሱልን ደግሞ በትክክል ከልብ ቲቪው እናንተን የሚያመሰግን ይሆናል። ምን አይነት አስተያየት አላችሁ? ሁላችሁን ነው የምንጠብቀው። የአላህ Subhanahu Wa Ta'ala ፍቃድ ከሆነ እንግዲህ ሳምንት እንገናኛለን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم واغفر لنا ولوالدينا ولجميع المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.